ቅዱስ ዲዮስቆሮስ ጋግራ ደሴት ውስጥ ከተገደለ በኋላ በግብፅ የተሾመው ሊቀ ጳጳሳት አብዛኞቹ መከራና ስደትን ቀምሰዋል።
እግዚአብሔር አምላካችን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት እንደተናገረው ቅዱስ የመሆን ጸጋን የታደሉና የቅድስና ሕይወትን ጥሪ በተግባር የተረጎሙ፣ ቅዱሳን ለመሆን የተጋደሉና በእግዚአብሔር ኃይልና ረድኤት ለቅድስና የበቁ ለእኛ አርአያ ስለሆኑ ስለ ቅዱሳን እንማራለን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሰኔ 28። አባ ቴዎዶሲዮስ። ጻድቁ ሊቀ ጳጳሳት ተወልዶ ያደገው በምድረ ግብፅ በስድስተኛው መቶ ክፍለ ዘመን ነው። ከልጅነቱ መጻሕፍትን ተምሮ በመንኖ ጥሪት የሚኖር ደግ ሰው ነበር። ያ ዘመን መለካውያንና ሊዮናውያን ወይም ደግሞ ክርስቶስ ሁለት ባህሪ የሚሉ የሰለጠኑበት ዘመን ነበር። በአንጻሩ ደግሞ ተዋሕዶን የሚያምኑ ሊቃውንትና ምዕመናት ቁጥራቸው የተመናመነ ነበር። ችግሩ ግን ይህ ብቻ አልነበረም። በጊዜው ተዋሕዶን አምኖ መገኘት እስከ ሞት የሚደርስ ዋጋንም ያስከፍል ነበር። ለዚህም ነው ሮማውያን ሃይማኖትን በግድ ለማስለወጥ ከነገስታቱ ጋር የተቆራኙት። ቅዱስ ዲዮስቆሮስ ጋግራ ደሴት ውስጥ ከተገደለ በኋላ በግብፅ የተሾመው ሊቀ ጳጳሳት አብዛኞቹ መከራና ስደትን ቀምሰዋል። ትልቁን ቦታ ግን አባ ቴዎዶሲዮስ ይወስዳሉ። አባ ቴዎዶሲዮስ ለክርስቲያን ወይንም ግብፅ 33ኛው ፓትርያርክ ነው። እረኝነት ጵጵስና እንዳሁኑ ዘመን ሰርግና ምላሽ አይደለም። ገና እንደተሾመ የቀረበለት ጥያቄ አንድ ነበር። ተዋሕዶን ትተህ መለካዊ ትሆናለህ ወይስ የሚከተልህን ፍርድ ትቀበላለህ? አሉት። ይህንን ያሉት ከንጉሱ ኤዎስጢያኖስ የመጡ መልእክተኞች ነበሩ። መልሱ ፈጣን ሆነባቸው። እኔንም ሆነ ሕዝቤን ከቀናችም እምነታችን በምንም ልትለዩን አትችሉም አላቸው። በዚህ ምክንያት በቀጥታ ግዞት ወይንም ስደት ተፈረደበት። ወደ በረሃ ሲያግዙት ካህናትና መምህራንን ምዕመናንን አደራ ብሏቸው ሄደ። መናፍቃኑ እርሱን ካሳደዱ በኋላ ሕዝቡን ለመቀየር ብዙ ደክመዋል፣ ግን ሊሳካላቸው አልቻለም። ምክንያቱም አደራነትን የማይረሱ ደጋግ መምህራን ነበሩና ነው። በዛ ላይ አባ ቴዎዶሲዎስ ጦማር ወይንም መልእክት በየጊዜው ይጽፉላቸው ነበር። እጅግ ብዙ ከሆኑት መልእክቶች የተወሰኑት ዛሬም ድረስ ሃይማኖተ አበው መጽሐፍ ውስጥ ይገኛሉ። በዚህም አስቸጋሪ ዘመን መልካም ነገሮችም ነበሩ። ቀዳማዊ ማኅቶት ተዋሕዶ ቅዱስ ያዕቆብ ዘእልበረዳይ ሲሆን ሁለተኛው ደግሞ የንጉሱ ሚስት የተባረከች ታኦድራ ናት። አባ ቴዎዶሲዎስ በግዞትና በስደት ሳለ ንግስቲቱ ትረዳው፣ ምዕመናንንም ትንከባከብ ነበር። ቅዱስ ያዕቆብ ከሊቀ ጳጳሳት ዘንድ ክህነትን ተቀብሎ ከሶርያ እስከ ምድረ ግብፅ ስለ ተዋሕዶ ሕልውና ተጋድሏል። ምናልባትም ከሐዋርያው ቅዱስ ጳውሎስ በኋላ በፈሊጥ ክርስትናን በማስፋፋት ቀዳሚ አባት ነው። በነገራችን ላይ ለመጀመሪያ ጊዜ ማተብ ማሰርን ያስተማረ አባት ነው። ሁለቱ አባ ቴዎዶሲዎስና ቅዱስ ያዕቆብ ስለ ቀናች ሃይማኖት ብዙ ስለደከሙ የዘመኑ ምዕመናን በስማቸው ያዕቆባውያንና ቴዎዶሲዮሳውያን ተብለው ተጠርተዋል። አባ ቴዎዶሲዎስ ግን ሲታሰር ሲፈታ፣ ሲሰደድ ሲመለስ ብዙ ተሰቃየ። ሕዝቡን ግን በመልካም እረኝነት ጠብቆ ከተኩላ አፍ ታደገ። በዚች ቀንም አርፎ ተቀብሯል። በፓትርያርክነት ያገለገለባቸው ዘመናት 32 ዓመታት ሲሆኑ ከእነዚህ ዓመታት 28ቱ ያለቁት በስደትና በመከራ ነው። እግዚአብሔር የአባቶቻችንን ስደት አስቦ ከነፍስ ስደት ይሰውረን፣ ከበረከታቸውም ያድለን። ሰኔ 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ቴዎዶሲዎስ ሊቀ ጳጳሳት፣ ቅዱስ ያዕቆብ ዘእልበረዳይ፣ ቅዱስ ባስልዮስ፣ ቅዱስ ባልዲስ። ወርሃዊ በዓላት፦ አማኑኤል ቸሩ አምላካችን፣ ቅዱሳን አበው አብርሃምና ይስሐቅ፣ ያዕቆብ።
ቅዱስ እንድራኒቆስና ቅድስት አትናስያ ሚስቱ፣ ቅድስት አመተ ክርስቶስ፣ ቅዱስ ቴዎድሮስ ሮማዊ ሰማዕት። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉ ሁሉ በውሸት ሲናገሯችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩት ነቢያት እንዲህ አሳደዋቸዋል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 10 እስከ 12።
ዘአቅረብኩ ማሕሌተ አዘኪሬ አእላፈ፣
አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።